ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። ዕለቱን ዝግጅታችንን ይዘን ቀርበናል። በመጀመሪያም አበይት ርዕሶቹን አሰማችኋለሁ። ደመናን የማበልጸግ ቴክኖሎጂ የበልግ ዝናብ አጋጣሚን በመጠቀም በድርቅ ተጎድተው በቆዩት የቦረናና ኮንሶ አካባቢ የሙከራ ትግበራ እየተካሄደ ነው። ፑቲን ስልጣን የሚወሰነው በመረጧቸው ሩሲያውያን እንጂ በባይደን አይደለም ሲሉ የክሬምሊን ቃል አቀባይ ተናገሩ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። ደመናን የማበልጸግ ቴክኖሎጂ የበልግ ዝናብ አጋጣሚን በመጠቀም በድርቅ ተጎድተው በቆዩት የቦረናና ኮንሶ አካባቢ የሙከራ ትግበራ እየተካሄደ ነው። ደመናን የማበልጸግ ቴክኖሎጂ የበልግ ዝናብ አጋጣሚን በመጠቀም በድርቅ ተጎድተው በቆዩት የቦረናና ኮንሶ አካባቢ ሁለተኛ ዙር የሙከራ ትግበራ እየተካሄደ ነው። ከባለፈው ረቡዕ ጀምሮ በአካባቢዎቹ ደመናን የማበልጸግ ስራ ተከናውኗል። ከብሔራዊ ሜትሮሎጂ ኤጀንሲ ያገኘነው መረጃ እንደሚያመለክተው ደመና የማበልጸግ ስራውን ተከትሎም በሰሜን ምስራቅ ኮንሶና በደቡብ ወንጮ አካባቢ ከባድ ዝናብ ተመዝግቧል። በኮፈሌና ሻኪሶ መካከለኛ መጠን ያለው ዝናብ ሲጥል በላንጋኖ ሐይቅ አካባቢና በደቡብ ምዕራብና በምዕራብ ያቤሎ እንዲሁም በደቡብ ጉግዳ ቀለል ያለ ዝናብ ጥሏል። ደመናን የማበልጸግ ቴክኖሎጂ ደመናን ወደ ዝናብ ለመቀየር ከማስቻሉም በተጨማሪ ዝናብ በሚያስፈልግበት ቦታ እንዲዘንብ ያስችላል። እንደ ባለሙያዎቹ ማብራሪያ ደመናን ለማበልጸግ በመጀመሪያ በከባቢ አየር ውስጥ ለመበልጸግ በቂ የሆነ ደመና መኖሩን ማረጋገጥ ይጠይቃል ብለዋል። የፑቲን ስልጣን የሚወሰነው በመረጧቸው ሩሲያውያን እንጂ በባይደን አይደለም። የክሬምሊን ቃል አቀባይ የፕሬዝዳንት ፑቲን ስልጣን የሚወሰነው በመረጧቸው ሩሲያውያን እንጂ በአሜሪካው ፕሬዝዳንት ጆ ባይደን አይደለም ሲሉ የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ተናገሩ። የአሜሪካው ፕሬዝዳንት ጆ ባይደን በፖላንድ ከዩክሬን ባለስልጣን ጋር በነበራቸው ውይይት ፑቲን በስልጣን ላይ መቆየት የለባቸውም ማለታቸውን ተከትሎ ነው ክሬምሊን ይህን ምላሽ የሰጠችው። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ከሮይተርስ ጋር ባደረጉት ቃለ ምልልስ ፕሬዝዳንት ፑቲን በስልጣን የሚቆዩት ወይም የሚወርዱት በባይደን በጎ ፍቃድና አስተያየት ሳይሆን በመረጧቸው የሩሲያ ሕዝብ ውሳኔ ብቻ ነው ብለዋል። ዩክሬን ላይ ያካሄዱት ወረራ የፑቲን የመወሰን አቅም ደካማ መሆኑን የሚያሳይ ነው ያሉት ፕሬዝዳንት ባይደን በሩሲያ አቻቸው ቭላዲሚር ፑቲን ላይ የሚያደርጉትን ውረፋና የማጣጣል ዘመቻ አጠናክረው ቀጥለዋል። ቀደም ሲል ፕሬዝዳንት ባይደን ፑቲን የጦር ወንጀለኛ ናቸው ማለታቸውን ተከትሎ የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ በሰጡት ምላሽ በሺዎች የሚቆጠሩ ዜጎችን የገደለችና ሀገራትን የወረረች አሜሪካ ፑቲን የጦር ወንጀለኛ የማለት ሞራል የላትም ሲሉ መናገራቸው ይታወሳል። በእንዲህ እንዳለ ወራትን ባስቆጠረው ሩሲያ ዩክሬን ጦርነት ሩሲያ በወታደራዊ ዘመቻዋ አጠናክራ የቀጠለች ሲሆን የምዕራብ ዩክሬኗ ከተማ ሊቪን በሮኬት መደብደቧ ተነግሯል። የሩሲያ ኃይሎች የኒውክለር ጣቢያ ሰራተኞች የሚኖሩባትን ስላቭቲቭ ከተማ እንደተቆጣጠሩ የሩሲያ መከላከያ ሚኒስቴር ሰርጌይ ሾጉ ገልጸዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በበኩላቸው ወረራውን ለመግታት ምዕራባውያን የወታደራዊ ጦር መሳሪያ ብቻ ሳይሆን መገጣጠሚያዎችን ጭምር እንዲልኩላቸው ጠይቀዋል።
በአሁኑ ወቅትም የዩክሬን ወታደሮች በዋና ከተማዋ ኪየቭ ዙሪያ ባሉ አካባቢዎች በሰፈሩ የሩሲያ ወታደራዊ ኃይሎች ላይ የመልሶ ማጥቃት እርምጃ እየወሰዱ መሆናቸውን ነው የተናገሩት። የብሪታንያ የውጭ ጉዳይ ሚኒስትር ሊዝ ትሬስ ደግሞ ሞስኮ ሙሉ በሙሉ የተኩስ አቁም ስምምነት ካደረገችና ወታደሮቿን ጠቅልላ ከዩክሬን የምታስወጣ ከሆነ ዩናይትድ ኪንግደም በሩሲያ ላይ የጣለችውን ማዕቀብ ልታነሳ ትችላለች ነው ያሉት። ከተጀመረ 32 ቀናትን ያስቆጠረው የሩሲያ ዩክሬን ጦርነት 3.7 ሚሊዮን ዜጎች ከዩክሬን እንዲሰደዱ ማድረጉን የተባበሩት መንግስታት ድርጅት አስታውቋል። 6.5 ሚሊዮን ዜጎች ደግሞ አንጻራዊ ሰላም ወዳለባቸው የዩክሬን አካባቢዎች የፈለሱ ሲሆን ከነዚህም ውስጥ 90% የሚሆኑት ሴቶችና ሕፃናት መሆናቸውን ነው የገለጹት።